ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። እንዴት ናችሁ? እንዴት ዋላችሁ? ደህና ናችሁ ወይ? እግዚአብሔር አምላክ የተመሰገነ ይሁን። እኔ በጣም ደህና ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ቃል የምንነጋገርበት የትምህርታችን ርዕስ የሚሆነው የእግዚአብሔር የጦር ዕቃ በሚል ነው። የእግዚአብሔር የጦር ዕቃ፣ የእግዚአብሔር የጦር ዕቃ ማለት ምን ማለት ነው? እንግዲህ እግዚአብሔር እኛን ከክፉ ሁሉ የሚጠብቀን፣ ከዲያብሎስ ስራዎች ራሳችንን ልንጠብቅ የምንችልበት የእግዚአብሔር የጦር ዕቃ ማለት ነው። የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ ይላል የእግዚአብሔር ቃል። ኤፌሶን ምዕራፍ 6 ቁጥር 11 ላይ የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ ይለናል። እንግዲህ የዲያብሎስን የተንኮል ስራ መቋቋም እንድንችል ምን ማድረግ አለብን ማለት ነው? የእግዚአብሔርን ሙሉ የጦር ዕቃ መልበስ አለብን ማለት ነው። እንግዲህ ከዚህ ቀን ጀምሮ የምንወያይበት ርዕሳችን ምንድን ነው? የእግዚአብሔር የጦር ዕቃ በተመለከተ። የእግዚአብሔር የጦር ዕቃ ምንድን ነው? የእግዚአብሔር የጦር ዕቃ እኛን ከዲያብሎስ እንዴት አድርጎ ሊጠብቀን ይችላል በሚል ርዕስ እንነጋገራለን። እንደ እግዚአብሔር ፍቃድ እንማማራለን። ጳውሎስ ለኤፌሶን ቤተክርስቲያን በጻፈው ደብዳቤ መጨረሻ ላይ አንባቢዎቹ የእግዚአብሔርን ሙሉ የጦር ዕቃ እንዲለብሱ አሳስቧቸዋል። ጳውሎስ ለኤፌሶን ቤተክርስቲያን በጻፈው ደብዳቤ፣ እንግዲህ ጳውሎስ ለኤፌሶን ቤተክርስቲያን በጻፈው ደብዳቤ ምንድን ነው ያለው? የእግዚአብሔርን ሙሉ የጦር ዕቃ እንዲለብሱ አሳስቧቸዋል። አካላዊ ጉዳት ስለተጠቁ ሳይሆን፣ አካላዊ ጉዳት ስለተጠቁ ሳይሆን የክርስቲያንን ሕይወት ከእግዚአብሔር ሊያርቁት በሚሞክሩ በሰይጣንና በአገልጋዮቹ የማያቋርጥ መንፈሳዊ ውጊያ ውስጥ ስለሆንን ነው ይላል። እንግዲህ ጳውሎስ ለኤፌሶን ሰዎች የጻፈው ደብዳቤ ምንድን ነው? አካላዊ ጉዳት ደርሶባቸው አይደለም። ነገር ግን የእግዚአብሔርን ሙሉ የጦር ዕቃ እንዲለብሱ ሲያሳስባቸው አካላዊ ጉዳት ስለተጠቁ ሳይሆን የክርስቲያን ሕይወት ከእግዚአብሔር ሊያርቁት በሚሞክሩ በሰይጣንና በአገልጋዮቹ የማያቋርጥ መንፈሳዊ ውጊያ ውስጥ ስለሆንን ነው ይላል። ከነዚህ ክፉ መንፈሳዊ ኃይሎች ተንኮል እኛን ለመጠበቅ የእግዚአብሔር የጦር ትጥቅ እጅግ አስፈላጊ እና ከነዚህ ክፉ መንፈሳዊ ኃይሎች ተንኮል እኛን ለመጠበቅ የእግዚአብሔር የጦር ትጥቅ እጅግ አስፈላጊ ነው ማለት ነው። እንግዲህ ዲያብሎስ እኛን ከመዋጋት ወደኋላ አይልም። ዲያብሎስ ስራው ሁል ጊዜ ክርስቲያኖችን ምን ማድረግ ነው? መጣል ነው። ክርስቲያኖችን ማጥቃት ነው የሚፈልገው። ለዛ ይሄንን ደግሞ ጥቃት ከዚህ ከክፉ ከዲያብሎስ እስራት ነፃ ለማውጣት ምንድን ነው ማድረግ ያለብን? ከነዚህ ክፉ መንፈሳዊ ኃይሎች ተንኮል እኛን ለመጠበቅ የእግዚአብሔር የጦር ትጥቅ እጅግ አስፈላጊ ነው ማለት ነው። ከተፈጥሮ በላይ በሆኑ ጠላቶች ላይ ከተፈጥሮ በላይ የሆነ ኃይል ያስፈልገናል። ለምሳሌ ከተፈጥሮ በላይ የሆኑ ጠላቶች አሉን። ዲያብሎስ በጣም አደገኛ የሆነ ጠላታችን ነው ማለት ነው። ለዛ ከተፈጥሮ በላይ የሆነ ኃይል ያስፈልገናል ማለት ነው። ይህ ኃይል ምንድን ነው? የእግዚአብሔር የጦር ዕቃ ተብሎ ይጠራል። የእግዚአብሔር የጦር ዕቃ። ስለዚህም ጳውሎስ አንባቢዎቹን በጌታና ብርቱ በሆነ ኃይሉ ጠንክሩ ይላል። በጌታና ብርቱ በሆነ ኃይሉ ጠንክሩ ይላል። ቁጥር 10 ላይ በምክሩም አሳስባቸዋል ይላል። ጌታ ኢየሱስ ብቻ ሰይጣንን የማሸነፍ ስልጣን አለው። የገዢዎችና የባለስልጣናትን ማዕረግ በመግፈፍ በመስቀል ድል ነስቶ በአደባባይ እያዞራቸው እንዲታዩ አድርጓል ይላል። ቆላስያስ ምዕራፍ 2 ቁጥር 15 ላይ ምን አድርጓል? ጌታ ኢየሱስ ብቻ ሰይጣንን የማሸነፍ ስልጣን አለው። ጌታ ኢየሱስ ክርስቶስ ብቻ ሰይጣንን የማሸነፍ ምን አለው? ስልጣን አለው። የገዢዎችና የባለስልጣናትንም ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ። ቆላስያስ ምዕራፍ 2 ቁጥር 15 ላይ የእግዚአብሔር ቃል እንደዛ ይላል። ክርስቶስ ለአማኞች መንፈሳዊ የጦር ትጥቆችን ይሰጣል። ክርስቶስ ለአማኞች መንፈሳዊ የጦር ትጥቆችን ይሰጣል። ክርስቶስ ለአማኞች መንፈሳዊ የጦር ትጥቆችን ይሰጣል። እነሱም ራሳቸውን ለመጠበቅ ሊለብሱት ይገባል። ክርስቲያኖችም ራሳቸውን ለመጠበቅ ምን ሊያደርጉት ይገባል? ሊለብሱት ይገባል። በሚቀጥሉት ቀናት ይህንን የጦር ትጥቅ አንድ በአንድ እንወያያለን። እንዲሁም ጳውሎስ ስለነዚህ በጦር ትጥቆች ያስተማረውን ትምህርቶች እንመለከታለን። ለምሳሌ የእግዚአብሔር ቃል እንግዲህ ኤፌሶን ምዕራፍ 6 ላይ የእግዚአብሔር ቃል እንደዚህ ይለናል። በተረፈ በጌታና ብርቱ በሆነ ኃይሉ ጠንክሩ ይላል። ምዕራፍ 6 ቁጥር 10 ላይ በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ ይለናል። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች ከስልጣናትና ከኃያላን እንዲሁም በሰማያዊ ስፍራ ካሉ ከእርኩሳን መናፍስት ሰራዊት ጋር ነው ይለናል። ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 10 ላይ ሲናገር ምንድን ነው ያለው? በተረፈ በጌታና ብርቱ በሆነ ኃይሉ ጠንክሩ፣ የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢ ከሰይጣናት ከኃያላን እንዲሁም በሰማያዊ ስፍራ ካሉ ከእርኩሳን መናፍስት ሰራዊት ጋራ ነው ይለናል። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የትጥቅ ዕቃ ልበሱ፣ ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና ይላል። እንግዲህ ጳውሎስ ምንድነው እያለን ያለው? ክፉ ቀን ከመምጣቱ በፊት የእግዚአብሔርን የጦር ዕቃ ልበሱ ይለናል። የእግዚአብሔርን ሙሉ የጦር ዕቃ ልበሱ፣ ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁ ነው ይላል። ጸንተን መቆም እንድንችል ምንድነው ማድረግ ያለብን? የእግዚአብሔርን የጦር ዕቃ መልበስ አለብን ማለት ነው። እና ምንድነው የሚለን እዚህ ጋር? ምክንያቱም ተጋድሏችን ከስጋና ከደም ጋር አይደለም፣ ከስልጣናትና ከኃያላን እንዲሁም በሰማያዊ ስፍራ ካሉ ከእርኩሳን መናፍስት ሰራዊት ጋር ነው ይላል። እኛ አሁን ለምሳሌ ውጊያችን ከደምና ከስጋ ጋር አይደለም። ከደምና ከስጋ ጋር አይደለም ሊለን የፈለገው እዚህ ጋር ጳውሎስ ሊያስተምረን የፈለገው ምንድነው? እኛ ከሰዎች ጋር ስጋ ከለበሱ ሰዎች ጋር አይደለም ውጊያችን፣ ከማይታየው ከክፉ ከመናፍስት አሰራር ጋር ነው፣ ከእርኩሳን መናፍስት ጋር ነው። ምክንያቱም እግዚአብሔር አምላክ እኛን ሊጠብቀን ምን አድርጎልናል? ይህንን የጦር ዕቃ ልበሱ ብሎናል። የጦር ዕቃ ምንድነው? ምንድነው መልበስ ያለብን? ከክፉ ከመናፍስት ከዲያብሎስ ስራ ራሳችንን መጠበቅ የምንችለው እንዴት ነው የሚለውን ቀጣይ በሚቀጥለው ትምህርታችን በሰፊው እንማራለን። ነገር ግን እዚህ ጋር ልንወያይ የፈለግነው ምንድነው? ጳውሎስ እንደሚናገረው ከደምና ከስጋ ጋር አይደለም ውጊያችን። ከደምና ከስጋ ጋር አይደለም ማለት እንደኛ ፍጡራን ከሆኑ ከሰዎች ጋር አይደለም ነው። ምክንያቱም እንደኛ ያሉ ሰዎች ከዲያብሎስ እስራት ውስጥ ሆነው ክፉ ስራ ሊሰሩ ይችላሉ። ነገር ግን እኛ ከነሱ ጋር አይደለም የምንዋጋው። እነሱ እንደኛ ምንም የማያውቁ ሰዎች ናቸው። የክፉ የመናፍስት የዲያብሎስ ስራ ግን ሰዎችን ሊያጠቃ፣ የክርስቶስን ስራ ሊያፈርስ፣ ክርስቶስን የሚያመልኩ ሰዎች ላይ ይዋጋል። ኃጢአት እንድንሰራ ያደርገናል። ሁል ጊዜ በኃጢአት ውስጥ እንድናልፍ ያደርገናል። ከእግዚአብሔር ጋር ሊያጣለን ያስባል። ምንድን ነው? ዲያብሎስ ስራው ሁሉ ተንኮል ነው። ገዳይ ስለሆነ ነው። ምንም መልካም ስራ ስለሌለው ነው።
የተጣለው ዘንዶ፣ የተጣለው አውሬው ክፉ የሚመጣው ሊገላችሁ ወይ ደግሞ ሊዘርፍ ሊያጠፋ ነው የሚመጣው ይላል የእግዚአብሔር ቃል ሲናገር። ስለዚህ እኛ ውጊያችን ከደምና ከስጋ ጋር አይደለም፣ ከክፉ ከመናፍስት አሰራር በሰማይ የሚኖረውም በምድር የሚኖሩ የክፉ ከመናፍስት አሰራሮች ጋር ነው፣ ከዲያብሎስ ጋር ነው ውጊያችን። ለዛ ይህንን ደግሞ ኃይል ለማሸነፍ ምን ማድረግ አለብን? ኃይል ልንቀበል ይገባል ማለት ነው። ኃይል ሊሰጠን የሚችለው እግዚአብሔር ብቻ ነው። ክርስቶስ ኢየሱስ ነው ኃይል ሊሰጠን የሚችለው። ኃይልን ታጥቀን ነው ከዲያብሎስ ጋር ልንዋጋ የምንችለው። እሱን ደግሞ በጾምና በጸሎት እግዚአብሔርን በመጠየቅ ቀጣይ በሰፊው እንማራለን፣ በተከታታይ እንማራለን። የእግዚአብሔር የጦር ዕቃ ምንድን ነው? ምን ማድረግ አለብን? ምን መልበስ አለብን? ከዲያብሎስ እስራት ነፃ ለመውጣት ምንድን ነው ማድረግ የምንችለው? እንግዲህ ውጊያችን ከደምና ከስጋ ጋር አይደለም። ከደምና ከስጋ ጋር አይደለም ውጊያችን፣ ከክፉ መናፍስት ጋር ነው። ክፉ መናፍስት የማይታይ የማይዳሰስ ነው። ሐሳብ እየላከ ሐሳባችንን ሁሉ የሚወስድ ክፉ የሆነ አውሬ እግዚአብሔር አምላክ ይጠብቃል። እንደ እግዚአብሔር ፍቃድ በሰፊው ጌታ እንዳስተማረን እንወያያለን። ቆላስያስ ምዕራፍ 2 ቁጥር 13ን እንመልከት። ቆላስያስ ምዕራፍ 2 ቁጥር 13 እናንተም በበደላችሁትና የስጋችሁትን ኃጢአታዊ ባህሪ ባለመገረዝ ሙታን ነበራችሁ ይለናል። ቆላስያስ ምዕራፍ 2 ቁጥር 13 ላይ እናንተም በበደላችሁና የስጋችሁን ኃጢአታዊ ባህሪ ባለመገረዝ ሙታን ነበራችሁ፣ እግዚአብሔር ግን ከክርስቶስ ጋር ሕያዋን አደረጋችሁ ይላል። ምን ነበራችሁ? ሙታን ነበራችሁ ይላል። እናንተ በበደላችሁና የስጋችሁን ኃጢአት ባህሪ ባለመገረዝ ሙታን ነበራችሁ፣ ነገር ግን እግዚአብሔር ግን ከክርስቶስ ጋር ሕያዋን አደረጋችሁ። እኛ በክርስቶስ ኢየሱስ ምንድነን? ሕያዋን ነን። በፊት ምን ነበርን? ሙታን ነበርን። በበደላችን የስጋችን ኃጢአት ባህሪ ባለመገረዝ ሙታን ነበራችሁ ይለናል። ሙታን ነበርን። ነገር ግን እግዚአብሔር በክርስቶስ ኢየሱስ ምን አደረገን? ሕያዋን አደረገን ማለት ነው። በበደላችንም ሁሉ ይቅር አለን። በጣም በደለኞች ነበርን። በበደላችን ግን በክርስቶስ ኢየሱስ ምን ተብለናል? ይቅር ተብለናል ማለት ነው። በክርስቶስ ኢየሱስ ይቅርታን አግኝተናል። ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ምንድን ነው የሚለው? በበደላችንንም ሁሉ ይቅር አለን። ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደልን። ኃጢአታችንን በደላችንን ሁሉ ሚጻረረንን ሁሉ ከነሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ምን አደረገልን? ከመንገዳችን ላይ አስወገደልን። አሜን፣ ሃሌሉያ። ኢየሱስ ክርስቶስ የተመሰገነ የተባረከ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። እኛ በጣም በደለኞች ነበርን፣ በጣም ኃጢአተኞች ነበርን። ነገር ግን እግዚአብሔር በክርስቶስ ኢየሱስ ምን አደረገን ማለት ነው? ከኃጢአታችን ነፃ አወጣን፣ ከበደላችን ሁሉ ነፃ አደረገን። ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነሕግጋቱ ምን አደረገ? ደመሰሰልን። በመስቀል ላይ ደመሰሰልን። ሃሌሉያ! በመስቀል ላይ ኃጢአታችን ምን ሆኗል? ተደምስሶልናል። ክብር ለእግዚአብሔር ይሁን። ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገዳችን አስወገደ። የገዢዎችና የባለስልጣናትንም ማዕረግ በመግፈፍ በመስቀል ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረጋቸው። ሃሌሉያ! ምን አደረገ እግዚአብሔር አምላክ? የገዢዎችና የባለስልጣናትንም ማዕረግ በመግፈፍ፣ የገዢዎችንና የባለስልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረጋቸው። ክርስቶስ ኢየሱስ ለኛ ሲል በመስቀል ላይ ምን ሆነ? ተሰቀለ። ተሰቀለና ከፊት ለፊታችን እርኩሰትን፣ ሲጻረረን የነበረውን ሕግጋትን ሁሉ ምን አለ? አስወገደልን። በመስቀል ላይ ሰቀለልን። ክብር ለእግዚአብሔር ይሁን። ሃሌሉያ። የገዢዎችንና የባለስልጣናትን ማዕረግ በመግፈፍ በመስቀል ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረጋቸው። አምላካችን ሁሉን ቻይ አዶናይ ኤልሻዳይ አምላክ አለ። ክብር ለእግዚአብሔር ይሁን። ለእሱ የሚሳነው ምንም ነገር የለም። እግዚአብሔር ትልቅ ነው። ሃሌሉያ። እኛን ከሞት ጥላ ስር አውጥቶ ከእሱ ጋር በክብር እንድንኖር ያደረገን ክርስቶስ ኢየሱስ ለእኛ ሲል መከራን ተቀበለ፣ ለእኛ ሲል ተሰቀለ፣ ለእኛ ሲል ተገረፈ፣ ለእኛ ሲል ታረዘ፣ ለእኛ ሲል ተጠማው አለ። ለዛ ለእኛ የሚያስፈልገንንም የጦር ዕቃ ሰጠን። የእግዚአብሔርን የጦር ዕቃ ልበሱ አለ። ምክንያቱም የእግዚአብሔር የጦር ዕቃ ምንድን ነው? ዲያብሎስ የምንዋጋበት፣ የምናሸንፍበት፣ ከዲያብሎስ እስራት ነፃ የምንወጣበት ነው። አንዴ ደግሜ ልንገራችሁ። ቆላስያስ ምዕራፍ 2 ቁጥር 13 ላይ እናንተ በበደላችሁና የሥጋችሁንም ኃጢአት ባህሪ ባለመገረዝ ሙታን ነበራችሁ፣ እግዚአብሔር ግን ከክርስቶስ ጋር ሕያዋን አደረጋችሁ፣ በበደላችሁም ሁሉ ይቅር አለ። ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገዳችን አስወገደ። የገዢዎችና የባለስልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረጋቸው ይላል። ክብር ለእግዚአብሔር ይሁን። ስላደረገልን ነገር ሁሉ እናመሰግናለን። እግዚአብሔር ሆይ ማደሪያህ ይባረክ። ጌታ እግዚአብሔር በጣም መልካም አባት ነው፣ ቸር አባት ነው። አሁንም ልድገምላችሁ ኤፌሶን ምዕራፍ 6 ላይ ቁጥር 10 በተረፈ በጌታና ብርቱ በሆነ ኃይሉ ጠንክሩ ይላል። በተረፈ በጌታና ብርቱ በሆነ ኃይሉ ጠንክሩ ይላል። የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ ይለናል። ምክንያቱም ተጋድሏችን ከደምና ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢ ከስልጣናትና ከኃያላት እንዲሁም በሰማያዊ ስፍራ ካሉ ከእርኩሳን መናፍስት ሰራዊት ጋር ነው። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉ ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። እንግዲህ የእግዚአብሔርን የጦር ዕቃ መልበስ የሚያስፈልገን ለምንድን ነው? ክፉ ቀን ሲመጣ መቋቋም ትችሉ ዘንድ ይለናል። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና ነው የሚለው። ሁሉን ከፈጸማችሁ በኋላ ምን ማድረግ ትችላላችሁ? ጸንታችሁ መቆም ትችላላችሁ ይለናል። እግዚአብሔር አምላክ ያበርታን። ክብር ለአምላካችን ለእግዚአብሔር ይሁን። ስላደረገልን ነገር ሁሉ እናመሰግናለን። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን።